ጠቅላይ ሚኒስትር አብይ አህመድ የቻይናው ፕሬዝዳንት ሺ ጂንፒንግ በድጋሚ የፓርቲው ዋና ጸሐፊ ሆነው በመመረጣቸው የእንኳን ደስ አሎት መልእክት አስተላለፉ። ጠቅላይ ሚኒስትር አብይ አህመድ በእንጦጦ የስነ ጥበብ ማዕከል የላሊበላ ውቅር አብያተ ክርስቲያናትን በ virtual የሚያሳየውን ኤግዚቢሽን ጎበኙ። የሀገር መከላከያ ሰራዊት በትግራይ ክልል የሚገኙ ቁልፍ የተባሉ ከተሞችን መቆጣጠሩ ተገለጸ። መንግስት ሰራዊቱ በተቆጣጠራቸው አካባቢዎች የሰብአዊ እርዳታ እንዲደርስ እየሰራ እንደሚገኝም የመንግስት ኮሙኒኬሽን አገልግሎት አስታውቋል። በሰው ኃይልም ሆነ በትጥቅ ዘመናዊነትን የተላበሰና በአስተሳሰቡ የበቃ ሰራዊት እየተገነባ እንደሚገኝ የመከላከያ ሚኒስትሩ አብርሃም በላይ ገለጹ። ላሊበላን ጨምሮ በዋግኽምራ ዞን አካባቢዎች የተቋረጠውን የመብራት ኃይል ዳግም ለማስጀመር የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ኢትዮ ቴሌኮምና የንግድና ቀጠናዊ ትስስር ሚኒስቴር የኦንላይን ንግድ ምዝገባና ፍቃድ አገልግሎት ክፍያን በቴሌብር መክፈል የሚያስችል ስምምነት ተፈራረሙ።